ወንድማችን ቤተክርስቲያንን ለማሳጣት አገኘሁሽ ብሎ በቃ እንግዲህ የማይፈነቅለው ድንጋይ የለም፣ ግን ደግሞ አይሳካለትም። ምናልባት ይሄ ቪዲዮ ብዙዎች ጋር ደርሶ እሱ እንዳያስታቸው እና ደግሞ ምናልባት በዚህም ጉዳይ ግር የሚሰኙ ኦርቶዶክሳውያን ካሉ ለእነሱ መልስ እንዲሆን ቪዲዮ like እና copy link እያደረጋችሁ እንድታዳምጡኝ ጠይቃችኋለሁ። የመደመር ምልክት ካለም ብትጫኑት ጥሩ ነው። እንግዲህ ቪዲዮ ላይ የተመለከትነው ነገር የሚከናወነው በኤርትራ ውስጥ ነው። የተወሰኑ የትግራይ አካባቢዎች ላይም ይደረግ እንደነበር አውቃለሁ። በቪዲዮ ላይ የተመለከታችሁት እንግዲህ የጎሽ ቀንድ ጭንቅላታቸው ላይ አድርገው እንደዛ የተመለከታችኋቸው ዲያቆን በሚያገባበት ጊዜ የሚከናወን ስርዓት ነው። ጎሽ በሕይወት ዘመኑ አንድ ሚስት ብቻ ነው የምትኖረው። ምናልባት ያቺ ሚስቱ እንኳን ብትሞትበት ሌላ ሚስት አያገባም። እንደምታውቁት በቤተ ክርስቲያናችንም ስርዓት ዲያቆን አንድ ሚስት ብቻ ነው የምትኖረው። እሷንም በስርዓተ ተክሊል በድንግልና ያገባል። እሷ ብትሞትም በሞት ብትለየው እንኳን ዳግመኛ ማግባት አይችልምና ይሄንን እያመሰጠሩ በምሳሌያዊ ሁኔታ በባህላዊ ሁኔታ እንደዚህ ያደርጉታል። ይህ እንግዲህ ባህል ነው። ስለዚህ እንደዚህ አይነት ነገሮችን እንኳን መጀመሪያ ምንድን ነው የሚለውን ነገር ብናጣራ ቢቀድም እሱን ማለት ፈልጋለሁ።
እዚህ ያላችሁት ወጣቶች ልፋታችሁን ተክለ ሃይማኖት ይቁጠርላችሁ። ማታ ግን ስትፈጭ ውላ አቦካች ባተላ ሰምታችኋል አይደለም? ስትፈጭ ውላ አቦካች ባተላ ማለት ማታ እንዳትሰክሩ በተክለ ሃይማኖት ይዣችኋለሁ፣ እንዳትጣሉ ነግሬያችኋለሁ፣ እንዳትጨፍሩ። አሁን ይቺ ጽድቃችሁ ዘላለም የምትኖሩበትን ቤት የምታንኳኳ ናት። እንዳትጣሉ፣ እንዳትሰክሩ የአንድ ቀን ክርስቲያን ከመሆንም ያድናችሁ። እኔ እውነቴን ነው። በዓመት አንድ ጊዜ ብቻ አትምጡ። ተው እናንተ ሰዎች ሜዳ ለሜዳ እየሄዳችሁ ነው ሰይጣን እየለቀመ የጨረሳችሁ። ዓመት እስከ ዓመት የቤተ ክርስቲያን ልጅ መሆን አለባችሁ። እንደዚህ ቤተ ክርስቲያን መሙላት አለበት። ከስሜት ክርስትና ውጡ። ደስ ሲላችሁ አትምጡ፣ ሲከፋችሁ አትቅሩ። እግዚአብሔር ልባዊ ክርስቲያን ያድርገን። ስሜታዊ ክርስቲያን አለ፣ እውቀታዊ ክርስቲያን አለ፣ መንፈሳዊ ክርስቲያን አለ። ስሜታዊ ክርስቲያን ደስ ሲለው የሚመጣ ነው። እውቀታዊ ክርስቲያን እያወቀ የማይሰራ ነው። መንፈሳዊ ክርስቲያን ግን እውቀትም ስራም ያለው ነው። የስራ ክርስቲያን ያርጋችሁ እግዚአብሔር። እኔንም ያድርገኝ፣ ለእኔም ጸልዩልኝ። ሁላችንም ይለውጠን። ስለዚህ ጨርሻለሁ፣ አይዟችሁ። ዕዳችን ምን አለ ዛሬ አልኳችሁ? ኃጢአታችን ሲደመሰስ ሰማይ ተከፈተ። በሉ ሁላችሁም ኃጢአታችን ሲደመሰስ በሉ። ኃጢአታችን ሲደመሰስ ምን ተከፈተ? ዛሬ ሰማይ እንዲከፈት ትፈልጋላችሁ? በሉ ሁላችሁ መልሱ። ይከፈት ይከፈት። ምን አድርገን ነው የምንከፍተው? በብሎን ነው የምንከፍተው ነው? በመሳሪያ ነው? በምንድን ነው? በምን ነው የሚከፈት? በንስሐ በሉ ሁላችሁ። እግዚአብሔር ኃጢአታችን በንስሐ ደምስሰን የሰማይ ደጁን ይክፈትልን። ከዛሬ በኋላ የሰማይ ደጅ ለኢትዮጵያ የምሕረት ደጅ እንዲከፈትላት ከፈለጋችሁ ከነገ ዓርብ ጀምራችሁ ሁላችሁም ንስሐ ግቡ። እሺ በሉ። ለአፍም ማማን አለ ስራ አሰሩም እንጂ ሁላችሁም እሺ በሉኝ። ከዓርብ ጀምራችሁ ሁላችሁም ንስሐ ግቡ። እሺ በሉ። ከዚያ በኋላ እግዚአብሔር የምሕረት ደጁን ይከፍትልናል። ይክፈትልን። አሜን በሉ። ታምናላችሁ አታምኑም? ከዛሬ ጀምሮ ለኢትዮጵያ የምሕረት ደጅ ይከፈትላታል። የጥበብ ደጅ ይከፈትላታል። እግዚአብሔር ይክፈትልን።
የበግን ደም ልክ እንደዚህ በዕቃ በማጠራቀም፣ በጉ ሲባረክ ደሙን በዕቃ በማጠራቀም ለመብላት እንዲውል የምትጠቀሙ ሰዎች፣ በማወቅም ይሁን ባለማወቅ የምታደርጉ ሰዎች ከድርጊታችሁ እንድትቆጠቡ አንድ ጥቆማ ሰጥቻችሁ ልለፍ። እንግዲህ በዚህ ቪዲዮ እንድትማሩ ወይንም ደግሞ እንድታውቁ የምፈልገው ነገር የበጉን ደም through process አድርጋችሁ እንዲበላ ወይም ደግሞ ለመበላት እንዲውል የምታደርጉና የምትበሉ፣ ሰውን የምትጋብዙ ሰዎች ጥፋት እንደሆነ እንድታውቁ ነው ማለት ነው። ከመጽሐፍ ቅዱስ መረጃ ሰጣችሁ። እንግዲህ ኦሪት ዘዳግም 12:16 ላይ ምን ይላል? ደሙን ግን እንደ ውሃ በምድር ላይ አፍሰው እንጂ አትብላው ይላል። ይህ መጽሐፍ ቅዱስ ኦሪት ዘዳግም 12:16 ላይ ሄዳችሁ check ማድረግ ትችላላችሁ። እግዚአብሔር በግን ከተባረከ በኋላ ደሙ እንደ ውሃ ምድር ላይ እንዲፈስ እንጂ ለሰው ልጅ የሚበላ ነገር እንዳልሆነ እየከለከለ የሚያሳይ የመጽሐፍ ቅዱስ ቃል ነው።
ይህ ቃል ማለት ነው። ስለዚህ ከዛሬ ጀምሮ እንደምታስተካክሉ ትተማመናለሁ። ኦርቶዶክሳውያን በደንብ copy link፣ share፣ duet፣ repost እያደረጋችሁ ብዙ ቦታ እንዲደርስ አድርጉልኝ። መልካም ጊዜ ይሆንላችሁ።
ስግደት ያስፈልጋል። ስግደታችንም ጸሎት ስንጀምር መድኃኒታችን ኢየሱስ ክርስቶስ ከሊቶስጥራ እስከ ቀራንዮ 136 ጊዜ ወድቋል። ጸሎት መጽሐፉን ቁጭ አድርጎ 136ቱን የቻለ መስገድ። ከጌቴ ሰማኒ እስከ ቀራንዮ 36 ጊዜ ወድቋል። ይህንን ማሰብ የጌታችንን ውድቀት፣ ያ ቢያቅተው አቅሙ የደከመ ከሆነ ጸሎት ከመጸለዩ በፊት ሶስት ጊዜ ሰግዶ በሶስትነቱ ሲጨርስ ሶስት ጊዜ ሰግዶ እዛችሁ ቁጭ ብሎ ለተወሰነ ደቂቃ በዚያች በተስፋ ሀገራችን ለአብርሃም በገባህለት በድንግል እመቤታችን በስጋና በደምህ ባገኘናት ሀገራችን እንዲህ አሳርፈኝ ብሎ ይወጣል።
ወንድሜ እኔ አንድ ነገር ልንገር፣ ወጣቱ በተለይ ስትገባ ሚስትህን ስትገባ ያለ ሀፍረት ነው የምናገረው፣ እኔም ባለትዳር ስለሆንኩ ግንባሯን ሳማት፣ ግንባሯን በላት አላልኩ። እየሰማችሁ ነው? ምን አድርጋት? ግንባሯን ሳማት፣ እቅፍ አድርገህ፣ ያውም እቅፍ አድርገህ ስሟን ሳትቀይር። እንዴ ስሟ ደመቁ ወይም ደግሞ ቤተልሔም ከሆነ ቤተልሔም ብለህ አይደለም የምጠራት፣ የኔ ፍቅር የኔ ቆንጆ ብለህ ነው የምጠራት። እቅፍ አድርገህ ትላንትና የ18 ዓመት የ20 ዓመት ልጅ እያለች እምቡጥ እያለች የወደድካት ሴት ዛሬ ያንተን ልጆች ስትታቀፍና አንተ ስላልተመቻት ከስታ ጠቁራ ሊሆን ይችላል። ነገር ግን ማሰብ ያለብህ የትላንትናዋን ውበት ነው። ዛሬ ወጣት ሆና ያየሃት ሴት ነገ እንደ እናቷ ልትከሳ ትችላለች፣ ልታረጅ ትችላለች። እድሜ ይስጣት። ነገር ግን ፍቅር እስከምን ይችን ታውቋታላችሁ እ መዝለቅ አለበት። የሚያረጅ የሚባል ፍቅር የለም። ሌላ የምነግራችሁ ነገር ወጣቶች በተለይ ሚስቶቻችሁ ልጆቻችሁን አቅፈው ስታገኙ ልጆቻችሁን እስኪሰጧችሁ ድረስ አትቀበሏቸው። ልጁ ቁልጭ ቁልጭ እያለ አንተ ግንባሯን ስመህ የኔ ቆንጆ ደህና ዋልሽልኝ ብለህ እለፍ። ልጁን ብቻ ተቀብለሃት ከሄድክ ለልጁ ብሎ ነው እንጂ እኮ የሚያኖረኝ የኔ ነገር አልቆለታል ልትልክ ትችላለህ። እኛ ጋር ያለው ነገር ምንድን ነው? የወንድ ልጅ ኪስና የሴት ልጅ እድሜ አይታወቅም። መታወቅ አለበት እንጂ የወንድ ልጅ ኪስ የወንድ ልጅ ደሞዝ አይታወቅም የሚባል ነገር ይሄ የጅል አባባል ነው። ትወቅ እንጂ ራሴን ሰጥቻት በደሞዝ እከራከራለሁ እንዴ? ሌላ የምነግራችሁ ነገር አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ነውና እርስ በርሳችሁ አትከላከሉ የሚለው የሴትና የወንድ ጉዳይ ብቻ አይደለም እንዴ። ገንዘብን መከልከል የለባትም እኮ። እየሰማችሁ ነው። የሴትና የወንድ ጉዳይ ብቻ አይደለም መከልከል የሌለባት፣ ገንዘብ መከልከል የለባትም፣ ፍቅር መከልከል የለባትም። በነገራችን ላይ እንደው ዝም ብለን ብለን ሂደን አልጋ ላይ ተዘርረን ብናድር ምን ዋጋ አለው?